ይህ ቪዲዮ ለእነዚህ ወጣቶች እንዲደርስ የምትችሉትን ሁሉ አድርጉ።
ጋሼ እና እርስዎ ብቻ ነው እንዴት የሚመጡ? እንዴት ነኝ ጋሽዬ? እንዴት ነኝ? እንዴት ነኝ ጋሽዬ? እንዴት ነኝ?
ትንሽ አልቀበጥሽም?
ምን አባቴ ላድርግ?
ሃይማኖት አይደለ? ለምንድን ነው አንተ ከሃይማኖት ጋር ትጋፋለህ እንዴ? እኔ እንደዚህ ብዬ ፊት ለፊት ልጠይቅህ?
በእናትህ
ንገረኝ።
አንዲት ሴት ራሷን እንደማትገዛ ልብሷ ይነግረኛል። እኔ እውነቴን ነው የምነግራቸው።
ጎህ ሚዲያ።
የአባታችን አዳምና የእናታችን ሔዋን ዕፀ በለስን መብላት ካመጣብን ችግሮች መካከል እርቃናችንን የምንኖር መሆናችንን እንድናውቅ ማድረጉ ነው። ይህ እውቀት ማወቅ የሌለብን እውቀት ስለነበር ማወቃችን ለዘርፈ ብዙ ችግሮች አጋልጦናል። ምንም ብንበድል ሁልጊዜም እንደገቡ ይውጡ እንደወጡ ይቅሩ ብሎ የማይተወን ጌታ እርቃናችንን መሆናችንን ማወቃችን ከሚያመጣብን ፈተናዎችና መከራዎች እኛን ለማራቅ የቁርበት ልብስን በማልበስ እርቃናችንን ሸፈነልን። አብዛኞቻችን የተከለከልነውን መሻት የተፈቀደልንን መናቅ አመላችን ሆኖ እያወቅን ወይም ልባችንን በማደንደን ዳግመኛ ራቁትነትን በብርቱ እየሻት ነው እያደረግነውም እንገኛለን። ይህ ሁኔታ አላምር ያላቸው ወንድሞቻችን እንዲህ ይሉናል።
ራሱን የማያከብር እጅግ አሳፋሪ ትውልድ። ይህ ቪዲዮ ለእነዚህ ወጣቶች እንዲደርስ የምትችሉትን ሁሉ አድርጉ። እናንተ ወጣቶች የምታደርጉትን እርካሽ ነገር ከማድረጋችሁ በፊት ቤተሰቦቻችሁ፣ ማህበረሰባችሁ፣ የምትወዷቸውና የሚወዳችሁ ሰው ሊያፍርባችሁ እንደሚችል ማሰብ ለምን ይሳናችኋል? በዚህ እርካሽ ድርጊት ውስጥ እፍረት እንጂ ክብር የለም። ክብርና አራዳ መሆን እዚህ ውስጥ ያለ ሊመስላችሁ ይችላል። የጊዜ ጉዳይ ነው እንጂ ታፍሩበታላችሁ፣ ትጸጸቱበታላችሁ፣ ታለቅሱበታላችሁ። ራሳችሁን አዋርዳችሁ ቤተሰቦቻችሁን፣ ማህበረሰባችሁን፣ ሀገራችሁን አታዋርዱ።
ስሙ፣ ተገላልጦና ራቆት ሆኖ ቪዲዮ መስራት መዘመን ነው ብላችሁ ታስባላችሁ?
እንዳታስብ፣ እንዳታስብ።
በእናንተ እንዝላልነት ምክንያትስ ቤተሰብ ሊሰደብ እንደሚችል ታውቃላችሁ?
አታውቁማ፣ አታውቁ።
እህቶቼ፣ ከምንም ነገር በላይ የሴት ልጅ ውበቷ ክብሯ ነው።
ባህልና ወጋችንን አታበላሹት። ሰው እንዴት በአንድ ሁኔታ ውስጥ ሁለት ነገር ያጣል? ልብሳችሁንም አይምሯችሁንም አታችሁ ይሆናል።
ሀሳቡ የእነዚህ ወንድሞች ብቻ ሳይሆን ሰዋዊና ሞራላዊ ልዕልናው ከፍ ያለ የማንኛውም የሰው ልጅ ሀሳብ ነው። በተለይም የክርስትናን እምነት መነጽር አድርገው ለሚጓዙ ሰዎች እርቃንን መሸፈን ከብዙ ብስቁልና ማምለጫ መሳሪያ እንደሆነ ግልጽ ነው። አንዳንዶቻችን እርቃንነትን በግልጽ ባንደግፍም በስራችን በማሳበብ ፍቃደ እግዚአብሔር ያልሆነውን አለባበስ ስንለብስ እንታያለን። ከነዚህ ስራዎች መካከል አንዱ ተዋናይነት ነው። ይህ ማንነት የኔ አይደለም የገጸ ባህሪዋ ነው እያልን ተገቢ ያልሆነ አለባበስ እንለብሳለን።
ፍቅር፣ እኔ ማስደንግጠሽኛል። በነገራችን ላይ weird ሆኖብኝ ነው አለባበስሽ። ምንድን ነው?
አልናገርም።
አይ የአንቺ አለባበስ አይመስልም። ዝም
የኔ አይደለም፣ የኔ አይደለም፣ የ character ልብስ ነው። ቲጂ፣ character ናት፣ character ናት። ጥልሽ
እንደዚህ
እሷ እኮ ሻሽ አይደለችም። አሁን
እኮ
ንጹህም አይደለችም።
ንጹህም አይደለችም አዎ እኮ ማታውቂያት።
እኮ ማላቃት ሴት ናት። ለዛ
ስለዚህ ማታውቂያት።
እኔ አሁን በቅርብ ላቃት። እኔ ከኔ ጋር ብቻ ነው የተዋወቅነው። ከዛ አባይ ቲቪ ነው የሚያውቃት።
የኔ ፍቅር
እንግዲህ በአዲስ ስራ እንገናኛለን።
ይህ ቪዲዮ ቀላሉ ማሳያ ነው። ከዚህ የከፋም ብዙ አለ። ደግሞ ሌሎች ሴቶች ሰውነትን መሸፈን ስንፈልግ የምናደርገው ሳንፈልግ የማናደርገው ተግባር ሳይሆን በየትኛውም ቦታና ሁኔታ ተሸፋፍነን መገኘት አለብን በሚል እውነታን ባዘለ ምክንያታዊነት ይህንኑ ያደርጉታል። በ social media የምናውቃት ቃልን በክርስቲያናዊ አለባበሷ ያላትን ጠንካራ አቋም የተመለከቱ ወዳጆቿ አቋሟን የሚፈታተን prank አድርገዋት ነበር።
ዋና የመጣንበት ሀሳብ ቃልዬ prank ልናደርጋት። ያ prank ደግሞ ምን እንደሆነ ነገራችሁ። አቤል ሆን ብሎ የ customer ኤ እህት የልብስ size ቃልን ስለሚመስል ቃልን አልብሰክ ፎቶ አንስተህ ላክልኝና እንደሚሆን እንደማይሆን አይቼ ትልክልኛለህ ብላኛለች customer ኤ ብሎ ለቃል ኪዳን ትነግራታለህ። ስለዚህ ግዴታ ቃል ልብሱን ለብሳ ትተባበሯች አትተባበሩም ነው። ልብሱ ምንድን ነው? በጣም አጭር ቀሚስ ነው።
በጣም አጭር ቀሚስ ሆን ብለን አሳጥረው ነው እና በጣም አጭር ቀሚስ ስለሆነ ቃል ደግሞ እንደዛ ልብስ አትለብስም እና አጭር ቀሚስ ነው ልበሽ ይላታል። ለምን አትተባበሪኝም እንዴ ስራዬ ላይ ለምን ጠማማ ትሆኝብኛለሽ ምናምን ብሎ ግግምሽ ይል ስንት አመት ባህል ላይ ስንት ልብስ አሰርችልሽ እንዴ ሰርችልሽ አድርገሽል እንዴ ዛሬ ምን ችግር አለ ይሄን ብትተባበሪ ምናምን ትላለች አትልም።
በቃ እሺ እነሳልሃለሁ። እሺ በቃ እሺ
ስለዚህ ታስጨንቃታለህ ማለት ነው።
ያምራል በጣም።
አዎ ምርጥዬ ነው እኮ።
እኔ ነኝ እኮ ልብሱን ያሳመርኩት።
አቤት አቤት፣ ምን አልሽ?
እኔ ነኝ ልብሱን ያሳመርኩት።
ምን አልሽ?
መርጬሽ እኮ ነው አይደል? ከፍዬ
መርጬ ከፍዬ ነው። እንደዚህ ልትይኝ አልፈልግም። እሺ እንደዚህ ፊት ሲሰጣችሁ ነው ለሌላ ጊዜ የማታገለግሉት። ቀጥ ብለሽ ስራሽን ስሪ።
አሁን ቀጣይ ልብስ ስጣት አቤላ፣ ቀጣይ ልብስ ስጣት።
እሺ
ሌላ ልብስ
ቃልዬ
አቤላ ቶሎ በል ዝናብ እንዳይመጣብን አይደለ? እየከፈለ
ከላይ ያለው አይታችሁታል። እስከዛ በዚህ እንትን ችግር የለም።
ከላይ ባዶ ነው መሰለኝ።
ከላይ ባዶ ነው።
ለማን ነው? ለማን ነው?
አይ አንድ ደንበኛ ነች ቃልዬ፣ አንድ ደንበኛዬ ለእህቷ ልብስ አዛ ነውና በአንቺ size ነው ያዘዘችው እና እህቷ ከመልበሷ በፊት አንቺ ለማየት ፈልጋ ነው። እሺ እና ደንበኛዬ ነች። በእናትሽ እሺ፣ ደንበኛዬ ነች። ትነሳና እልክልሻለሁ። በእሷ ትነሳና ይኸውልሽ፣ በእሷ ትነሳና እልክልሻለሁ ብያታለሁ ፎቶ እና ከላይማ ቅድም በለበሽው በጥቁር ልብስ ትነሻለሽ። ምን ችግር አለ?
በቃ
ኧረ በእግዚአብሔር ይኸው እስኪ ሲጀመር ቅዱን ይኸው ሲጀመር ይኸው
ይሄ እንደውም ከፍ ይበል ብላኝ ነበር። ገብቶሻል? አንቺ ስለመለብሽው ዝቅ አድርጌው ነው እንጂ እቀዷል ወደ ላይ ያዘችኝ ወደ ላይ ትንሽ ከፍ ብሎ ነው።
አቤላ ይሄን ልብሱ ይኸው እስኪ ከጉልበቴ በላይ እኮ ነው።
ምን ችግር አለ? ምን ችግር አለ? ቃል
ኧረ አቤል አቀለድ እየው ባቀለድ
ይኸውልሽ እሷ ከመልበሷ በፊት ይኸውልሽ ይሄ በቅርጽ የታዘዘ ልብስ ስለሆነ አንቺ ለብሰሽ አይታው የሚስተካከል እንኳን ቢኖረው እንዳስተካከለው ነው። ቁጭ እሷን ነው ቁጭ እሷን ነው የምታከለው ብላኝ ነው።
እኮ ሌላ ልብስ
በእናትሽ ሂጂ አንዴ በማርያም እንዴ ምን ሆነሻል?
ወይ አቤል እውነቴን አልለብስም። ሌላ አቤል አይ እኔ ወይ ሌላ ሰው አልብስ ከፈለክ እንዴ ከጉልበቴ በታች እኮ ነው።
ቃል
እንዴ ነው የምለብሰው?
ከዛ እዚህ ስንት ነገር አቆርጠን መጣን።
አቤል አይደለም የምሬ ነው። እዮብ አንተ እንኳን ንገረው። እኔ ከጉልበቴ በላይ
ኧረ ቃል የሚያስቸግራል።
በማርያም አንቺ እኔ ለአንቺ እኔ ስንት ነገር ሆኜ የለ ምን ችግር አለ? አንዴ እንትን ብትይ ብትነሽ እንዴ
አይደለም አቤል ይኸውልህ በታች ቢሆን እኮ normal ነው።
ጭቅጭቅ ውስጥ ገባን እኮ
ሁሌ ተጨቃጭቀን ነው እንዴ ቃል?
ወይ አቤል ደግሞ የምሬ ነው። እኔን አልለብስም እንዴ ሌላ ልብስ ስጠኝና እሱን ልነሳለን እንዴ።
ኧረ ቃል ተባበሪ በእናትህ
ተባበሪ። በአንቺ ላይ ስላዘች እኮ ነው እንጂ እኮ እኔ እኮ ምን ነፂንም ቢሆን ጠርቻት እኮ ባለቤቴ ትነሳለች እኮ። ምን ችግር አለ ብትተባበሪ?
አጭር ነው።
እኔ ለአንቺ ስንት ነገር ሆናለሁ አይደል እንዴ?
እኔ አጭር ቀሚስ አላረግም ታውቃለህ እንዴ?
ማለት ጥሩ አምጣ ተው አቤል በቃ
በእናትህ እንደዚህ
አቤል እየው ምን አስበህ ነው? ይኸው እስኪ ምን ጋር እንደሚሆን ይኸው
ሰው ይበላት አቤል ነው መጣ።
አይ አልነሳም።
ቃል በእናትሽ ዝናብ መጣ። በማርያም አንቺ እኔ ለአንቺ ስንት ነገር አድርጌልሻለሁ ቃልዬ።
አውቃለሁ አቤላ ግን አጭር ነው አቤላ። ኧረ በማርያም ተረዳኛ። አጭር ቀሚስ ነው ያለው።
መቼ ነው የምንግባባው? በእናታችሁ እኛ ቤት ግን ሁሌ ተግባብተን ነው። ግን መቼ ነው
አዲስ ደውልለት።
አዲስ እንዳይገው ከፈለክ እሱ እንዲነሳ ካገኝ እነሳለሁ።
ስልክ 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 እዮብ
እሺ
አንተ ስልክ በአንተ ስልክ ደውል።
ጎህ ሚዲያ።
ምሬ ነው። ከቀሚሱ ችግር የለብኝም፣ ግን at least ጉልበቴ ጋር እንኳን ዝቅ ቢል normal ነበረ። Tight ም አድርጌም ቢሆን ምንም ቢሆንም እንደዚሁም እነሳልሃለሁ። ከጉልበቴ በላይ ሆኖ ግን አልነሳም፣ አልፈልግም።
አቤላ ለምንድነው የምትታት? በቃ she's right። ምንም እኮ የተሳሳተች ነገር የለውም።
ገንዘቤ በልጦብኝ አይደለም ግን
እኮ በቃ ገንዘብ
አቤላ በቃ ምንም ቢሆን
ገንዘብ በልጦብኝ አይደለም እኮ customer
ከገንዘብና ከኔ ማን ይበልጥብሃል?
ምንም ቢሆን እሷ እኮ ትክክል ናት አቤላ።
እና ከኔ ማን ይበልጣል?
ገንዘቤ እኮ በልጦብኝ አይደለም ገብቶሃል። እዛች ያቺ እኮ customer እኮ ነው በጣም ረጅም ዓመት ነው የማውቃት እኮ። እኔ እኮ 7 ዓመት ነው እኮ እሷ ጋር የሰራሁት።
ይሄ እኮ የሚያስለቅስ ነገር እኮ አለ። ማንንም ሞዴል እኮ ማግኘት ትችላለህ እኮ።
ቶሎ በል በእናትህ። እሺ አባቴ።
እሺ በቃ አንቺ ብትተባበሪ ጥሩ ነበር He's right እኮ ምንም እኮ የተሳሳተ ነገር የለም።
ነበረ ግን አንተ ደግሞ ዝም በል፣ እዚህም እዛም አትበል።
ባባ ተቀመጥ።
ችግር አለ?
አዎ ተቀመጥ።
እንዴ ምን ሆናችሁ?
ንገረው እና በቃ ጥሩ እንትን እንጨርሳለን። ተዋበ በቃ አንተ ምንም ቢሆን አቤላ ነገር አንድ ነገር እየነገርኩህ እኮ ነው።
ለ customer
ምን እየነገርኩህ ነው አንድ ነገር she's right፣ አንቺም ደግሞ እሱ he's right። በቃ ምንም የተሳሳተችው ነገር የለም። ስለዚህ
ሳነበት ያለው ቀሚስ አለ እ? አንዱ ቀሚስ አጭር ቀሚስ ቤት አለ።
ምንም እኮ ስለምታካብጂ ነው እንጂ እኮ ቀላል እኮ ነው።
ወይ ዝም በል በእናትህ።
ከውስጡ እሺ tight አድርገሽ ስንት ነገር ነው የጠየኳት።
ያው ይሄንን አስበው ማሪ፣ ይሄ ወገቤ ላይ ነው፣ እዚህ ላይ ነው የሚሆነው። ይሄ ውጥረቱን ጉልበቴ እንኳን ያለው ታች ነው።
ለምን ነው የምትነሳው?
እንደዚህ አይነት ፎቶ ተነሽ ይለኛል። አልነሳም አልኩት።
Customer የእሱ customer እህቷ ቃል ነው፣ እንደ ቃል ነው physical ዋ። So ቃል ትልበስልና ትነሳውና ላክልኝ አለችው። So እቺ ሴት መተባበር አለባት። እሷ ደግሞ አልፈልግም አልነሳም ነው የምትለው።
ለእህቷ ነው።
ለእህቷ።
ምንድን ነው ለእሷ ለማን ነው ሚዲያ ላይ ለምትለቀው ነው ወይስ
አትለቀውም። አይታው ነው እንትን የምትለው።
ብትለቀውስ ማን ያውቃል?
የረጅም ጊዜ Customer ነች። አይታው እኮ በቃ ትደልተዋለች እኮ።
አይታ ልትደልተው ትችላለች። አንተ ነው የምትለው። እሷ ብታስቀምጠውና ብትለቀውስ?
በማርያም አትለቀውም።
ብትለቀውስ?
እኔ እተማመንባታለሁ።
አንተ ዘመኑ የቴክኖሎጂ ነው እኮ brother። አይደለም ማንም ሰው እኮ ፍቅር እስካሁን ሲልከው የነበረውን ስላልሰማ ነው።
ትከፍለኛለች፣ አትለቀውም።
አንተ እንዴ ሲነጫነጭብኝ እንደነበር እንዴ እኔ ካልፈለኩኝ አልፈለኩም አይደለም እንዴ? ወይ ደግሞ በቃ ሌላውን ልነሳለት ይቅር አልኩት። በቃ እምቢ አለ። አሁን ሌላውንም አልነሳም ይቅር ከፈለገ።
በእሷ size ስለተሰራ እኮ ነው አዲስ ልብሱ የተሰራው በእሷ size ነው። ምን ችግር አለ አንዴ ብትነሳልኝ አዲስ? ወንድም ለመቼ ነው ታዲያ? ወንድምና የወንድም ሚስት ለመቼ ነው?
እኮ ተባቢ ይኸው እየተነሳሁልህ አይደለ እንዴ? አንተ ደግሞ አመስግን እንጂ። አይ ሌላውን እየተነሳሁልህ ነው። ይሄ ግን በቃ አጭር ቀሚስ ነው አልነሳም። አንተም ደግሞ ስሜቴን አክብርልኝ።
ለምን ትናቲ
ስንት gorgeous በመሆኑ
ኧረ ፍቅር ተው፣ አንተ እንኳን አትረዳኝም።
ምን ችግር አለ? በቃ እንዴት ነሽ? ለእሱ እኮ ነው ስራውን እንዳያጣ እኮ ነው። የብዙ ጊዜ ደንበኛ ናት እያለ
ፍቅር አይተኸዋል ግን ቀሚሱን?
ምንም ችግር የለም። ምን ችግር አለ? ቢያንስ በቃ እዚህ ጋር ቢሆን አይደል?
አይደለም ከሱም ከፍ ይላል። ከኋላ ደግሞ ጭራሽ ቅዳለው። አንተ እኔ አሁን
ይሄንን አይታ
ምን አሰበች መሰለህ?
አይደለም ዝም
ምን አስበው ነበር መሰለህ?
ምን ቆይ ይሄን ልብስ አይታ እኮ እሷ እኮ ሌላ ልብስ ልታዘኝ እኮ ነው።
ምን አስበው
በእንደዚህ አይነት ብዙ ልብስ ልታዘኝ ነው ለጓደኞቿ ለትምህርት ቤት።
አይደለም ትእዛዝ አይመለከተኝም። ግን ፍቅር አይደለም አንተ ተረዳኝ።
ጓደኞቿ ትምህርት
በእኛ ሃይማኖት እንደዚህ አይነት ቀሚስ መልበስ ይፈቀዳል? ንገረኝ። ይፈቀዳል?
ምን መሰለህ አዲስ?
አይፈቀድም አይደለ? በቃ ካልተፈቀደ ለምንድን ነው የምለብሰው? አልለብስም።
ምን መሰለህ እሱ ሀሳብ አስቦ ነበር።
እኔ ለብሼ
እሱ አዲስ ሀሳብ ያሰበው ምን መሰለህ? ራቁቷን እኔ ራቁቷን ፎቶ አንሳትና ይሄን ልብስ ለብቻው አንስተክ ራቁቷ ጋር edit አድርገው አለኝ።
የምር ነው።
እኔ ግን በጣም ነው የከፋኝ እውነት ቃልዬ፣ በጣም ነው እውነት ዛሬ በጣም ነው ያስከፋሽ።
አቤላ ተረዳኝ።
እንደዚህ ነው።
ገልብጠዋል፣ አዲስ ገልብጠዋል፣ ገልብጠዋል።
ዚፕ ጋር ነው የሚከፈተው።
ወንድሜ እንኳን እንደዚህ ይሄን ያህል ዋጋ ሲከፍልልኝ
አንተ በቃ እንዴ አይፈቀድም በሃይማኖት አይደለ? ለምንድን ነው አንተ ከሃይማኖት ጋር ትጋፋለህ እንዴ? እኔ እንደዚህ ብዬ ፊት ለፊት ልጠይቅህ?
በእናትህ ቃልዬ፣ እሺ በቃ ይቅርታ።
ንገረኝ። እሺ አይደለም በሃይማኖት ይሄ ቀሚስ እንዳደረገ አይፈቀድም።
እኔ እኮ እወድሻለሁ ቃልዬ፣ ስለምወድሽ ነው አንቺን የመረጥኩት አይደል? በአንቺ
በዚህ ተግባሯ ኮርቼባታለሁም ተምሬባታለሁም።
ጎህ ሚዲያ።
አሁን ደግሞ ያለ መካሪ ያለ ዘካሪ ያልተወንን አምላክ እያመሰገንን መምህራነ ወንጌል የሚሉንን እናዳምጥ እስቲ። ከዛ በፊት ግን ልጠፋ ያለች ከተማ ነጋሪት ቢጎሰም አትሰማም እንዳይሆንብን ጌታ ሆይ የሊዲያን ልብ ስጠን ብለን እንጀምር።
ወጣት ወንዶች በዝሙት ይፈተናሉ። እንደነገርኳችሁ የስራ ምድብ አይደለም የሚመጣባቸው፣ ምንድን ነው ፈተና፣ ጾራቸው ማለት ነው፣ ሸክማቸው ማለት ነው። በጣም ደስ ይላል። ጾር ትሏለች ቤተክርስቲያን። ምክንያቱም እያንዳንዱ የራሱን ሸክም ይሸከም ይላል አይደል ቅዱስ ጳውሎስ። ስለዚህ ጾር ነው፣ የኃጢአት ፈተና አለብን። ወጣቶች በዝሙት ይፈተናሉ። ወጣት ሴቶች አንስት ደግሞ በትውዝፍት ወይም በጌጥ በመውደድ ይፈተናሉ። በምንዝር ጌጥ ወይም በጌጥ በመውደድ ይፈተናል። መጽሐፍ ቅዱስ ሴቶች አያጊጡ አይልም። በነገራችን አንዳንድ ሰው መዝረክረክን ክርስትና አድርጎ የሚረዳ ሰው አለ። እሱም ትክክል አለ። ዝርክርክ ማለት ክርስትና አይደለም። ቅዱስ ጳውሎስ ምን ይላል? ሴቶች በሉ እስኪ ሴቶች በሉ ከእፍረት ጋር ይሸለሙ። ከምን ጋር ይሸለሙ ማለት ያጊጡ ነው፣ ይመርባቸው። ግን ከምን ጋር? ከማፈር ጋር። ምንድነው ማፈር? ምን ሲደረግ ነው ማፈር? ይሄንማ እናውቀዋለን። አናውቀው? ትምህርት ጥቅስ አንዳንድ ሰው በጣም ከመጠን በላይ አጭር ቀሚስ ያደርጉና አንዳንድ እህቶቻችን 30 ጊዜ ወደ ታች ይጎትቱታል። Already እኮ አጭር ነው። ይሄ ማለት የምትጎትተውና ማድረስ የምትፈልግበት ቦታ ማለት ማፈር ጋር ማለት ነው። ገብታችኋል? ጥቅሱ እናውቀዋለን። ውስጣችን naturally ይመራናል። ስለዚህ መሸለማቸውን ማጌጣቸውን አለ መውደዳቸውን ከመጠን በላይ ጌጥ መውደድን ያንን የምንዝር ጌጥን ፈተና ይለዋል።
ማተብ እናስራለን። ማተብ የሌለው ማን አለ? ኦርቶዶክሳውያን ሆነን እናምናለን፣ አስረናል። ግን ምን ያደርጋል? ማተቡ አለ። ዝቅ ስንል ግን እርቃን፣ ልብሱ አጭር ነው፣ ገላ የሚያሳይ ነው። ይቅርታ ለቋንቋ እምብርት የሚከፍት መስቀሉ ከዚህ ጋር ይሄዳል። መስቀሉ ከጨዋነት ጋር፣ መስቀሉ በአገባብ ከመልበስ ጋር።
መስቀሉ ከመሸፈን ጋር እኮ ነው። መላእክትን እንኳን አላያችኋቸው? በሁለት ክንፋቸው ፊታቸውን በሁለት ክንፋቸው ይበራሉ፣ መስቀል ይሰራሉ። በሁለት ክንፋቸው እግሮቻቸውን ይሸፍናሉ። መላእክት እንኳን እግሮቻቸውን የሚሸፍኑ ከሆነ አቤት የኛ መሸፈንማ እንዴ! ጨክነን እኮ ነው የምንቆመው እንጂ መሸፈን እኮ ነው ያለብን፣ መሰወር እኮ ነው ያለብን። እግዚአብሔርን የበለጠ የቀረቡ የሚሄዱ ሰዎች ይሸፈናል፣ መታየት አይፈልግም። ስውር ይላል፣ ያቀረቅራል፣ ይደፋሉ። እግዚአብሔርን የበለጠ የቀረቡ የሚሄዱ ትሑታን ነው የሚሆኑት።
የቀሚሳችሁ ማጠሩ የሴቶቹ የቀሚሳችሁ በኋላ በኩል መቀደዱ ምንድን ነው? በኋላ በኩል ቀሚስን መቅደድ በመጽሐፍ ቅዱስ ቋንቋ ድንግልና የለኝም ማለት ነው ትርጉሙ። ታውቁታላችሁ? አይገርማችሁ? ለወንዶቹ ማስታወቂያ እኔ ድንግልና የሌለኝ ሴት ነኝ እያላችሁ ስትነግሩ ነው የምትውሉ ማለት ነው። ተጃጅላችሁ አንዴ እናንተ የዳዊት ልጅ ትዕማር ወንድሟ አምኖን ጉስቁልና አድርሶባት ድንግልናዋን ስታጣ ክብሬን አጣው ብላ ልብሷን በኋላ በኩል ቀደደችው ይላል። ስለዚህ የዚያ ነው ትርጉሙ ማለት ነው። አሁን ሁሉም ትርጉም አለው። አሁን ካባ የደረኩበት ምክንያት ትርጉም አለኝ። ቆቤም ትርጉም አለው፣ ቀሚሴም ትርጉም አለው። ለምሳሌ ይሄ የክርስቶስ የእሾህ አክሊል ነው። ቀሚሱ ደግሞ በዕለተ ዓርብ የለበሰው ቀሚስ ምሳሌ ነው። የመነኮሳትና የጳጳሳት ቀሚሱ እጅየው ሰፊ የሚሆንበት ምክንያት መንግስተ ይሄ ብዙ እጅ ያስገባ የለ ብዙ ሰው ሰብስቤ መንግስተ ሰማያት የማስገባት ግዴታ አለብኝ ማለት ነው እንጂ ለጌጥ አይደለም ሰፊ ቀሚስ የምናደርገው ማለት ነው። ሁሉም ትርጉም አለው። አንዳንድ ሰው ሞኝ ሲሆን ሰምታችሁ ታውቁታለች። ዋናው የልብ ንጽህና ነው፣ የልብ ቅንነት ነው። እግዚአብሔር እንደው እንደዚህ ያለ ብሎ ይቀልዳል። አይገርማችሁ? ደግሞ እኮ እንደዚያም ብሎ ልቡም ቅን አይደለም እኮ ይገርማል እኮ። ልቡ ደግሞ እንደዚያም ብሎ ቅን አይደለም፣ ግን ዋናው የልብ ቅንነት ነው፣ ንጽህና ነው ዋናው ይላል። እንደዚህ ያለ ነገር የለም። እግዚአብሔር ለእያንዳንዱ ነገር ትኩረት ይሰጣል።
እግዚአብሔር የሚገኘው በተሸፋፈኑት ውስጥ። አትገላለጡ እህቶቼ፣ አጋንንትን የሚስቡ ልብሶች አትልበሱ። እደግመዋለሁ፣ ይሄ የክርስትና ባህል አይደለም። የአንዳንድ ወንዶች ሱሪ እንኳን እንዴት ያሳዝናል። አንዳንድ ታክሲ ውስጥ ገብተን ወርዶ ወርዶ እኮ አንዳንዱም አይታይም፣ ሽፍን አደርጋለሁ እኔ አንዳንድ ሆን ብለው እንዲህ የሚወርድ ሱሪ ሆን ብለው እናቴ ኧረ ከፍ አድርገው ይላሉ። ማማ ምን ያርገው እንዴት ከፍ ያርገው? አንዴ መርጦ ገዝቶት። እርቃን መውጣትን፣ ጾታ መቀየርን፣ ግብረ ሰዶማዊነትን ተፈጥሯዊ ማረግን፣ ዝሙታዊ ህይወትን ማለማመድን፣ ውርጃን ለወጣቶች አማራጭ አድርጎ ማቅረብን፣ የእርቃን መዝናኛ ኢንዱስትሪዎችን መፍጠርን እንዴት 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 ነውር ነው! አደገኛ የሆነ ሞራል አልባ ማህበረሰብ መስራትን ወገኖቼ፣ የእግዚአብሔር ቃል እንደሚል ከእግዚአብሔር ይልቅ ተድላ ደስታን የሚወዱ ይሆናሉ እንዳለው ተድላ ደስታን ብቻ የሚወዱ ማድረግን የመጨረሻው ዘመን መገለጫው ስነ ምግባር ጥሰት፣ የሃይማኖትን መተው ውጤት ያስከትላል።
ለመምህራኖቻችን ቃለ ሕይወትን ያሰማልን። ከዚህ በኋላ ያሉት ቪዲዮዎች ወሳኝ ናቸው። አንደኛውን ይኸው።
እንትና አለባበስክን አስተካክል፣ እንትና ፀጉርን አስተካክል፣ እንትና እንዲህ አይነት አለባበስ አትልበሽ፣ እንትና እንዲህ አታርጉ ሲባል ዋናው የልብ ንጹህና ነው ይላል። ዋናው የልብ ንጹህ ነው፣ እግዚአብሔር እንደናንተ አያጋንንም ይላል። ወይ ግሩም! ዋናው ሲጀመር ታዲያም እኮ ልቡ ንጹህ ደግሞ አይደለም። ይገርማል። ለማመካኛ ሲሆን ነው። ዋናው የልብ ንጹህና ነው ይላል እንጂ ልቡም ንጹህ አይደለም። ሲጀመር ልብ በሉ፣ ሻይ ስታፈሉ ታውቃላችሁ? ሻይ ሲፈላ ከውስጥ ቀረፍ የሻይ ቀረፋ ብትጨምሩበት ሽታው ምንድን ምንድን ነው የሚለው? የሚወጣው እንፋሎቱ ምንድን ምንድን ይሸታል? ወተት ብታፈሉ እንፋሎቱ ምን ምን ይሸታል? ስለዚህ የሚወጣው እንፋሎት ከውስጥ ያለውን ነው ማለት ነው። ሰው ባለባበሱ፣ ባነጋገሩ፣ በፀጉር አቆራረጡ፣ ባካሄዱ፣ በኑሮ የሚገልጸው የልቡን እንፋሎት ነው። ከውስጥ የሌለውን የት አመጣኸው? እንግዲህ ፀጉር አስተካካዩ ሰጥቶህ፣ ቡቲኮቹ ሰጥተውህ፣ ጭነው በግድ በፖሊስ ይዘው ልብ ያመጣውን እገሌ ልቡ ንጹህ ነው እንዲያው አፉ ነው እንጂ ለረረ ልቡ አፉ የት አምጥቶት ነው? ስለዚህ ምን እንግዲህ አፋዊ ቅድስና የውስጥ ምልክት ነው። እግዚአብሔር እንደናንተ አይደለም። እንዲህ እውነቴን ነው። እንደዚህ ያለ የእብደት ራስን ያለ መግዛት አንዲት ሴት ራሷን እንደማትገዛ ልብሷ ይነግረኛል። እኔ እውነቴን ነው የምነግራቸው። ከሰከነች ምን ያደርግላታል? ያ ሁሉ የልቧን ነው የምትነግረኝ።
እንግዲህ የእግዚአብሔር ቤተሰቦች በሁለንተናችን መቀደስ አለብን።
እውነታቸውን እኮ ነው። ገና ለገና ሰው ውስጤን አያየውም ብለን ዋናው ልብ ነው፣ ዋናው ልብ ነው እያልን መንጫጫት ጉድ እኮ ነው። እልቁንስ በአፋችን ያንጠለጠልነውን ልብ ሳይሆን ዋናውን ልባችንን ልብ እንዲል ብናደርገው የተሻለ ነው።
ጎህ ሚዲያ።
ሁሉንም ሰው ማለት ባይቻልም ገላን ከልብስ ባራቆትን ጊዜ እነዚህን እውነታዎች እያደረግን ነው ብዬ አምናለሁኝ። አንደኛ፣ በራስ መተማመን የሌለን ሰዎች ሰውነታችንን በማራቆት ድክመቶቻችንን ለመሸፈን ከምንሞክርባቸው ጭንብሎች መካከል አንዱ ነው። ሁለተኛ፣ በከንቱ የመወደስ ፍላጎት ያለን ሰዎች የምናደርገው ተግባር ነው። ሰውነታችንን በማሳየት ከሴቶችም ሆነ ከወንዶች በሚመጣልን የዘማ አድናቆት ልባችንን በከንቱ ደስታ ደስ እናሰኛለን። እናም ከሌሎች የተለየን ቆንጆ አድርገን ራሳችንን እናስባለን። ይህ ሲሆን ደግሞ ትዕቢትና ኩራት የተሰኙ ኃጢአቶችን ወደ ራሳችን እንጋብዛለን። እውነት ለመናገር አንድ ሰው ቆንጆ ሊባል ይችላል እንጂ የተለየ ቆንጆ ሊሆን አይችልም። እናም የተለየ ቆንጆ ለመሆን ስንጥር ራሳችንን እንዳናጣ እፈራለሁ። ሰውነቷን የሸፈነች ሴት በየመንገዱ አንገቱን እያዞረ አይኑን እያጉረጠረጠ የሚያያት ሰው የለም። ምክንያቱ ደግሞ ራሷን እንደ ሸቀጥ ሜዳ ላይ አላዋለችምና። የተከበረ የተሸፈነ ነገር ደግሞ ዋጋ አይተመንለትም፣ ለክርክርና ለድርድርም አይቀርብም። ራስን ማራቆት ደግሞ በተቃራኒው። የእድሜ ባለጸጎች እንደሚሉት በዘመናቸው እርቃኗን የምትሆን ሴት በዝሙት ስራ ላይ የተሰማራች ሴት ብቻ ነበረች። ለዚህ ነው በዚህ ዘመን በየቦታው እርቃናቸውን የሚያዩቸውን ሴቶች የዘማ ልብስ ለብሰዋል የሚሉት። ሶስተኛ፣ የሴሰኝነት ወይም የዝሙት ጾር ያየለባቸው ሰዎች መገለጫ ሊሆን ይችላል። በራቁትነታቸው ወንዶችን በማማለል በዝሙት ለመጣል ይጠቀሙበታል። በዘመኑ ጻድቁ ኖህ በሰዶምና ጎሞራ መካከል ሲኖር ነፍሱን ሲያስጨንቅ እንደኖረ በዚህ ዘመንም በአምላካቸው ትእዛዝ ለመኖር የሚታትሩ ወንድሞቻችን በየከተማው ከሚያዩት የራቁትነት ጠንቅ ራሳቸውን ለማዳን በጭንቅ ይኖራሉ። በዚህ የዝሙት መከራ የተጎዱም ቀላል አይደሉም። አጥፍቶ ጠፊ ይሉሃል እንዲህ ነው የሚለውን አባባል ልጠቀም ፈልጌ ነበረ። ነገር ግን ይህ አባባል እዚህ ጋር አይሰራም። ምክንያቱም ጦሱ ለሚሞተው ስጋ ብቻ ሳይሆን ለማትሞተው ነፍስም ጭምር ነውና። ከዚህ ይልቅ ይህንን የወንጌል ቃል ብናስታውስ ጥሩ ነው። ማንም ወንድሙን ከሚያሰናክል ይልቅ በአንገቱ ላይ የወፍጮ ድንጋይ ታስሮ ወደ ጥልቅ ባህር ቢጣል ይቀላል። ለማንኛውም እህቶችም ሆንን ወንድሞች ፈተናውን ማስቀረት ባንችልም ፈተናውን የማለፊያ ዘዴዎች ግን መዘየድ አለብን። ከነዚህ ዘዴዎች መካከል ይህ ወሳኙና ሁለተኛው ነው።
ወጣቶች ሆይ ከእግዚአብሔር ጋር ለመኖር ከፈለጋችሁ፣ ሰውነታችሁን በቅድስና ለእግዚአብሔር መስጠት ከፈለጋችሁ የመጀመሪያው ጉዳይ አይኖቻችሁን ትጠብቃላችሁ። ዓለም ላይ ያለው ነገር ሁሉ አይታይም። ዓለም ላይ ያለው ነገር ሁሉ አይሰማም። ዓለም ላይ ያለው ነገር ሁሉ አይዳሰስም። በእርግጠኝነት አይኖቻችሁን ከጠበቃችሁ በፈተና ከመውደቅ ትጠበቃላችሁ። ምክንያቱም ፈተናችሁ የሚጀምረው ከዚህ ነው። የትኛውንም በመጽሐፍ ቅዱስ ተመልከቱ። ከመጀመሪያው ሰው ከአዳምና ከሔዋን ሕይወት እንኳን ተረዱ። ታስታውሳላችሁ? ለዓይን የሚያስጎመጅ ብላ አይደል የጀመረችው? በዓይኗ እኮ ነው የተፈተነችው። የዓይን አምሮት እኮ ነው ወደ ልብ ምኞት ይመራት። ወጣቶች ለዓይን የሚያስጎመጅ ለጥበብ መልካም እንደሆኑ አየሁ እኮ ነው ያለችው። አካን የሚባለውንም ሰው መጽሐፈ ኢያሱ ምዕራፍ 7 ተመልከቱት። አየኋቸው፣ ተመኘዋቸው፣ ወሰድኳቸው፣ ቀበርኳቸው ነው ያለው። አየኋቸው፣ ከዚያስ ተመኘዋቸው፣ ከዚያስ ወሰድኳቸው፣ ከዚያስ ቀበርኳቸው። የኃጢአት ሰንሰለት ማለት ይሄ ነው። እውነትም እግዚአብሔርን ደስ አሰኝታችሁ መኖር ከፈለጋችሁ ወጣቶች እይታችሁን ገርበብ አድርጉት፣ እይታችሁን ጠብቁት።
ቻናላችንን subscribe በማድረግ ቤተሰብ ይሁኑ።
ፕሮግራሙን ከወደዱት like፣ ለሌሎችም ይጠቅማል ብለው ካሰቡ share በማድረግ ለሌሎች አጋሩ።
ጎህ ሚዲያ።